ለቅዱስ ኤፍሬም የተገለጸች እመቤታችን ለእኛም ትገለጽልን። ለቅዱስ ኤፍሬም ጥበቡን እውቀቱን የገለጸ አምላክ ጥበቡን እንዲገልጽልን። አቡነ ዘበሰማያት እንበል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ሰንበተ አይሁድ አለችና ከዚያች ስላይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን እንዳለ አርካዎስ። ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣው በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ቀን እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት ወደስከኒ አለችው ቢሉ የሕሊናውን አውቃ፣ እርሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና። ጳውሎስ ጢሞቴዎስን ህዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው። ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርክኒ ይላታል። በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር ላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ቀን በቤተ መቅደስ ባሉ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግኗት አድረዋል። ተሰመይኪ ፍቅርተ ወቡርክተ እምአንስት፣ ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ። አንቲ ውእቱ ዳግሚት ቀመር፣ ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ። እንተ ትሰመይ ቅድስተ ቅዱሳን፣ እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የተሳሉብሽ። ወውስቴታ ጽላተ ኪዳን፣ ሕግ የተጻፈባት ጽላት ያለብሽ፣ ሕጉን ኪዳን ይለዋል። ብትጠብቁ ይጠብቃችኋል ብሎ ተካሂዶበታልና። 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ ኪዳንም ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ። ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ። ከስመ ሥጋዌ የሚቀድም ስሙን በየውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ እንዳለ ሄኖክ፣ ወእንተ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ እንዳለ ያዕቆብ፣ ቀዳሚው ቃል እንዳለ ዮሐንስ። አንድም ከስመ ሥጋዌ የሚቀድም ስሙን በዮድ ፊደል ኢታምልክ ባዕደ አምላከ ዘእንበሌየ ብሎ በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና። የውጣ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። አስርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩ ቃላትን በጽላቱ ጽፎ በማኖሩ ነገረን። ታሪክ። እስራኤል ከግብፅ በወጡ በኋላ ሙሴ አሮንና ሆርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሄደ። ሄዶ 6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቡናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። አመሌ አመሌ ሲል በደብረ ሲና ያየው እሳት በልቶት እንደሆነ፣ ወደ ኤርትራም ተመልሶ ሄዶ አስጥሞት ቀርቶም እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እርሱም እምቢ ብላቸው እስራኤል ቁጡዎች ናቸው፣ በድንጋይ ወግረው ይገድሉኛል። ይሁንም ብላቸው ፈጣሪ ይጣላኛል ብሎ እስራኤል ገንዘብ ወዳጆች ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል፣ ከነገር እድናለሁ ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁትን ገንዘባችሁን አምጡ አላቸው። ሰይጣንን አሳስቷቸዋልና እንዋል እንደር ሳይሉ ዕለቱን አመጡለት። ጉድጓድ አስምሶ እሳት አስነዶ ከዚያ ላይ ጣለው። ከዚያ በኋላ አንድ ቀንዱ የወርቅ፣ አንድ ቀንዱ የብር፣ ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተድበልብሎ ወጣ። እርሱ ቅርጽ አውጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሠም ባለ እግዚእ ብሎ አዋጅ ነገረ። መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለው። ጠብ ተጀመረ። ሕዝቤ ይላቸው የነበረውን ሕዝብከ አለው። አባት ልጁን ሲጠላ እንዳልወለደው አድርጎ ያ ልጅሽ እንዲህ አደረገ እንዲል።
ኅድገኒ ጥስዮሙ በመዓትየ ወሰይመከ ውስተ ሕዝብ ክቡድ አለው። እምትጥስዮሙ ለእሉ ጠስየኒ እግዚኦ እመጽሐፈ ሕይወት ዘጸሐፍከኒ። እነርሱን እስከምታጠፋቸው እኔን አብርሃም፣ ይስሐቅ፣ ያዕቆብ ከተጻፉበት የሕይወት መዝገብ ሰርዘኝ አለው። እንከሰ ወሪደከ ኰንን ሕዝበ፣ እንኪያስ ወርደህ ሥራ ቅጣ አለው። ከዚህ በኋላ 10ሩ ቃላትን በጽላቱ ጽፎ ሰጠው። ያን ተቀብሎ ኢያሱን አስከትሎ ሲሄድ ምንት ዘይጸምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልእክቱ ለወይን፣ ድምፀ ፍላሁ፣ ድምፀ ፋሂሉም ይላል። እስራኤል ጉሽ ጠጥተው ጠጅ ጠጥተው ይዘፍናሉ፣ ያጨበጭባሉ እንጂ የአርበኛ የሰልፈኛ ድምፅ አይደለም አለው። ቢደርስ ከዚያ ጣዖቱን አቁመው ተረፈ መስዋዕቱን በልተው ሲሰግዱ አየ። ቢደነግጥ ከእጁ ወድቆ ጽላቱ ተሰበረ። ዛሬ ከቄስ እጅ ጽና መስቀል ወድቆ እንዲሰበር፣ አንድም ተበሳጭቶ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት መታው። ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባሕር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እንደ ለምጽ ያለ ወጣበት። ይህን ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰዎች አስፈጅቷል። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳማያት የቀደመውን አስመስለህ አምጣ አለው። ይዞ ሂዶ ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይኸውም ምሳሌ ነው። የቀደመው ጽላት የአዳም፣ ሁለት መሆኑ የሥጋው የነፍሱ፣ የሥጋውና የነፍሱ፣ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ። የኋለኛው ጽላት የእመቤታችን፣ ሁለት መሆኑ የሥጋዋና የነፍሷ፣ ቀር ከመ ቀዳማያት ያለው እመቤታችን በዘር ለመገኘቷ ምሳሌ። ቃሉ የጌታ ምሳሌ፣ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው። የኋለኛው ጽላት እብነ በረድ ነው። ዘተሰብአ እምኔኪ ዘእንበለ ውላጤ፣ ከአንቺ ሳይለወጥ ሰው የሆነ፣ ወኮነ ዐራቄ ለሐዲስ ኪዳን፣ ለወንጌል ሊቀ ካህናት፣ ለመንግሥተ ሰማይ አስታራቂ ሆነ። አዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት። አንድም ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን፣ በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ከይው አላለም፣ ከይው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቅንዎት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ረጭተውታል። ይህን ያህል ሳይደፍሩም ብሎ በጽዋ ብርሃን ተቀብለውታል። ዛሬ ቤተ ክርስቲያን የሚሰራበት እርሱ ባወቀ ደሙ በፈሰሰበት ላይ ነው። ታሪክ። ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ፣ ተንከባክበው አቅፈው ያኖሯቸዋል። ልጆቹ ተጫወትን ብለው ፊታቸውን ይጸፉታል፣ ይሰማቸዋል፣ ራሳቸውን ቆርጠው ይገድሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሷቸዋል። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን ተንከባክበው እንዲያኖሩ አዳምና ሔዋንን አክብረው በገነት አኑሯቸዋል። ተጫወትን ብለው ፊታቸውን እንዲጸፉ አምላክነትን ሲፈልጉ ተገኝተዋል። ራሳቸውን ቆርጦ እንደ መግደል በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን ፈርደውባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳን ምሳሌ። ሰአሊ ለነ ቅድስት። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎውን ሳይልን አሳድሪልን። ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ። መጽሐፍ ላለፈውም ለሚመጣውም አጸፋ ይሰጣል። አምላክን የወለድሽ እመቤታችን፣ ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን። ንጽሕት ኩሎ ጊዜ ንጽሕት ኩሎ ጊዜ ንስእል ኩሎ ጊዜ ብሎ ይገጥመዋል። ሁልጊዜ ንጽሕት የምትሆኝ ንስእል ወናንቀዐዱ ኀቤኪ፣ ሁልጊዜ ዓይነ ልቡናችን ወደ አንቺ እንሰቅላለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ከሚወድ ሰው ከሚወደው ከእርሱ ይቅርታ እናገኝ ዘንድ። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በአፍአ በውስጥ በወርቅ የተለበጠ ታቦት። ይትሜሰል ለነ ዘእግዚአብሔር ቃለ፣ ይትሜሰል ለነ ዘእግዚአብሔር ቃለ፣ አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦትን ይመስልልናል።
ታቦት የእመቤታችን ምሳሌ። ዕፅ ዘኢይነቅዝ የአብርሃም። ዘኢይነቅዝ አለው በአምልኮ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ። ዕፅ ዘኢይነቅዝ የእመቤታችን፣ ዘኢይነቅዝ አላት በኃጢአት አትለወጥምና። አንድም ታቦት የጌታ ምሳሌ። ዕፅ ዘኢይነቅዝ የአብ አዎን ዘግቡር ሲል ያውካል። ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ፣ መለወጥ ሳያገኘው መለየት ሳያገኘው ሰው ሆነ። መለኮት ንጹሕ ዘአልቦ ሙስና፣ ንጹሕ ከተፈልጦ ከተድሮ ንጹሕ የሚሆን መለኮት መለወጥ፣ ንጹሕ የሚሆን መለወጥ የሌለበት መለኮት። ዘዕሩይ ምስላ በአብ ዕሪና ያለ። ወቦቱ አብሰራ ለንጽሕት፣ ባለመለወጡ አለመለወጧን ባለመለየቱ አለመለየቱን ነገራት። አንድም በዕፅ ዘኢይነቅዝ፣ በዕፅ ዘኢይነቅዝ፣ አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል ቅዱስ ያሬድ። ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ፣ ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ዓለሙን ከፈጠረበት ሰው ሁኖ ዓለሙን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ። ዘተሰብአ እምኔኪ ዘእንበለ ርኵስ፣ አደፍ ጉድፍ ሳያገኝሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ደመረ መለኮቶ፣ ደሚሮ ሲል ነው መለኮቱን አዋሂዶ። የታቦትን ነገር ከዚህ ይናገራሉ። ሸምሸር ሸጢን ከሚባል ከማይነቅዝ እንጨት አቆልቋዩን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ርቡን ክንድ ከስንዝር አድርገህ ታቦትን ቅረጽ ብሎታል። በአፋ በውስጥ በወርቅ ለብጠው፣ አራት ቀለበት ሁለት መሎጊያ አበጅለት ብሎታል። ምሳልንም ሞላልነቱን 2 ክንድ ከስንዝር ርቡን ክንድ ከስንዝር አድርገህ ቅረጽ ብሎታል። የዚህ ቁመት የለውም። ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጥተህ የማይረጋ ብፅብፅ ወርቅ አፍስበት አለው። ይኸውም ምሳሌ ነው። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ። ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለውን ዘመን 1644 ይሆናል። በ1644 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ። ክንድ ከስንዝር ርቡ ከሙሴ እስከ እመቤታችን ያለው ዘመን 1600 ይሆናል። 1600 ይሆናል። በ1600 ዘመን ሐመረ ኖህ ታቦተ ሙሴ ምሳሌዋ የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ። ታቹ የንጹሐን አበው ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ። አራቱ ቀለበት በርእይ በሰሚዕ በገሲስ በአጼንኦ በዚህ ሁሉ ንጽሕት ናትና። ዳርና ዳሩ የሐናና የኢያቄም በሁለቱ ኪሩቤል የመልአከ ውቃቢና የመልአከ መበስር ምሳሌ። በዓመት አንድ ቀን ሊቀ ካህናቱ ገብቶ በሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እርሷም በመልአከ አቃቤ ተጠብቃ በመልአከ መበስር ድምፅ ሰምታ ጌታን ጸንሳ ለመገኘቷ ምሳሌ። አንድም የኦርኒና የሶፊያ ምሳሌ። ባስልዮስን ከኔ አትለያቸው በአጠገቤ ሳላቸው ብለዋለችና። አንድም የዮሴፍና የሰሎሜ ምሳሌ በመከራ ጊዜ አልተለዩአትምና። ፈለግ የልቡና ምሳሌ። ብፅብፅ ወርቅ የሁከት መንፈሳዊ ምሳሌ። ሁከት መንፈሳዊ ከልቡና አይለይምና። መቅደስ ዘይኬልልዋ ኪሩቤል ለሥዑላን በሥዕለ እግዚአብሔር፣ እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ መቅደሰ ሰሎሞን አንቺ ነሽ። አንድም ወመቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዳለ ጌታ በማኅፀንሽ ያደረብሽ መቅደስ አንቺ ነሽ። ቃል ዘተሰብአ እምኔኪ ወንጽሕት ዘእንበለ ውላጤ፣ ሳይለወጥ ከአንቺ ሰው የሆነ አካላዊ ቃል። ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ፣ ስለ ሥጋ ስለ ነፍሱ ስለ ጊዜው ስለ ዘላለሙ ይደጋግመዋል። ስለ ሥጋ ስለ ነፍስ ስለ ጊዜው ስለ ዘላለሙ ይደጋግማል። በውስጥ በአፍአ በነፍስ በሥጋ ኃጢአታችን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስት። ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይለን አሳድሪልን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ መና ያለብሽ መሶበ ወርቅ አንቺ ነሽ።
መሶበ ወርቅን ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቅረጽ፣ በአፋ በውስጥ በወርቅ ለብጠው። ጎሞር ሙሉ መና ጊዜ ሳትወስን አኑርበት። ንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ አለው። ይኸው ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕና የቅድስና፣ መና የጌታ ምሳሌ። ጊዜ ሳትወስን አኑረው አለ። ለጊዜው አባቶቻችን ይህን ሲመግባቸው ይክዱ ነበር ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ መና ብዙ ዘመን ሲኖር እንዳልተለወጠ ጌታ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ። ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም፣ ከሰማይ የወረደ ኅብስት ነው። ወሃቤ ሕይወት ለኵሉ ዓለም አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም፣ ለሰው ሁሉ ሕይወትን የሚያድል ነው። ሰአሊ ለነ ቅድስት። ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይለን አሳድሪልን። አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ። ብርሃንነት ያለውን ፋና የተሸከምሽው የወርቅ ተቋም አንቺ ነሽ። ታሪክ መክሊተ ወርቅን አምጥተህ ተቋምን ስራ አለው። ከታች እንዳይፈነገል እንደ ጽዋ እግር አውጣለት አለው። ከዚያ በላይ በአንድ መሸቢያ ቃተተው። ከዚያ በላይ በሶስት መሸቢያ ሰባት አዕጹቅ አውጣለት። ሶስቱን በወዲህ ሶስቱን በወዲያ፣ መካከለኛውን ስረ ወጥ አድርገው። ሰባት ሰባት ምንባረ ፈትል አብጅለት። በመካከለኛው የተቀዳው ዘይት በስድስት ሁሉ እንዲሞላ አድርገው። ለዚህ ማፈኛ መኮስተሪያ ወለባ አብጅለት አለው። ይኸው ምሳሌ ነው። ተቋም የዘመን ምሳሌ ነው። ከታች በአንድ መሸቢያ ቃተተው አለው። በዘመነ አበው መጽሐፍ አልተጻፈም። ከዚህ በላይ በሶስት መሸቢያ ሰባት አዕጹቅ አውጣለት አለው። በሶስት ክፍለ ዘመን የተጻፉ መጻሕፍት ምሳሌ፣ በዘመነ መሳፍንት፣ በዘመነ ነገሥት፣ በዘመነ ካህናት የተጻፉ መጻሕፍት። መካከለኛይቱ የወንጌል ምሳሌ፣ እስመ ሳብዕ ንባቡ ለእግዚአብሔር እንዲል፣ እስመ ሳብዕ ንባቡ ለእግዚአብሔር እንዲል። ብርሃን የሰብአ ሥላሴ የሐዋርያት የመምህራን ምሳሌ ነው። አዕጹቅን የሚያሳይ ብርሃኑ ነው። የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዳለ ሳዊሮስ። እመቤታችንም በክብር ፍጽምት ናትና አንዱ መክሊት 1728 ወቄት ይሆናል። በ1728 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ። አንድም ተቋም የጌታ ምሳሌ፣ አዕጹቅ የምእመናን፣ በመካከለኛው የተቀዳው ዘይት በሰባት ሁሉ መሙላቱ ጌታ መንፈስ ቅዱስ የሚያድል ሆኗልና። ዘውእቱ ብርሃኑ ለዓለም ለሰው ሁሉ እውቀትን የሚገልጽ ብርሃን ዘእምብርሃን ዘአልቦ ጥንት፣ ጥንት ከሌለው ከብርሃን የተገኘ ብርሃን፣ አምላክ ዘእምአምላክ ዘበአማን ከባሕርይ አምላክ የተገኘ ባሕርይ አምላክ፣ ዘተሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ከአንቺ ሰው የሆነ፣ ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት ሰውን በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን። ወአርትዐ እገሪነ ውስተ ፍኖተ ሰላም እግረ ልቡናችን ወደ ሕገ ወንጌል ጎዳና አቀናልን። በምስጢረ ጥበቡ ቅዱስ በጥበቡ ባደረገው ሥጋዌ። ሰአሊ ለነ ቅድስት። በጥበቡ ባደረገው ሥጋዌ እግረ ልቡናችን ወደ ሕገ ወንጌል ጎዳና ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት፣ እሳትነት ያለው ፍምን የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅንም ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቁመቱን 2 ክንድ ርኅቡን 1 ክንድ አድርገህ ቅረጽ። ክንዱን ሙሉ እንደ ሙገጫ ፈልፍለህ በአፋ በውስጥ በወርቅ ለብጠው። አራት ቀለበት ሁለት መሎጊያ አብጅለት። በግራና በቀኝ ሁለት አቅርንት አውጣለት። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚህ በኋላ ፍሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋህደው፣ ጢሰ ቅጣሪው አምሮ እንዲወጣ ወርቁ እንዳይሰማው ፈጥነህ በብርት ድፋው ብሎታል። ይኸውም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት ፍም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና። አቅርንት የሥልጣነ እግዚአብሔር ምሳሌ። ቡሩክ ዘነሥአ እመቅደስ፣ ቡሩክ አሮን ከቤተ መቅደስ ይዟት የወጣ የማዕጠንተ ወርቅ አንቺ ነሽ። የወጣ ማዕጠንተ ወርቅ አንቺ ነሽ። ታሪክ እስራኤልን ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሂደው ሙሴ ከእኛ ስህተት ኃጢአት ከጌታ ምሕረት ቸርነት አይታጣምና አማልደን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅን ይዞ ሕሙማኑን በአንድ ወገን ሕያዋን በአንድ ወገን አድርጎ ይጠንላቸው፣ ደዌ አይተላለፍባቸውም አለ። ከዚህ በኋላ ሕሙማንን በአንድ ወገን ሕያዋን በአንድ ወገን አድርጎ ወነሥአ ኤፉደ ቅኔሁ ለጸሎት ከተረ መዓተ ወአይሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል እርሱ በመካከሉ ሆኖ ቢያጥንላቸው ደዌ ወደ ሕያዋን የማይተላለፍ ሆኗል። እንዲህም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ ፍዳ የማይተላለፍ ሆኗልና። ከዚህ አስቀድሞ ይተላለፍ ነበር ቢሉ፣ አዎ፣ መስሎ ቢሰሩት ዛሬ መስሎ ቢሰራው፣ ዛሬ ግን ቢሰራው ቅሉ በንስሐ የሚሰረይ ሆኗልና። አንድም ቡሩክ አብ ከአብርሃም ባሕርይ የመረጠሽ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ። ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ በአፍአ በውስጥ በሥጋ በነፍስ ኃጢአትን የሚያስተሰርይ። ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ፣ ይኸውም ከአንቺ ሰው የሆነው አካላዊ ቃል ነው። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ፣ ለአባቱ ራሱን ያማረ የተወደደ መሥዋዕት አድርጎ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዳለ። ሰአሊ ለነ ቅድስት። ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ፣ አካላዊ ቃልን የወለድሽልን መልካሟ ርግብ ተፈሥሒ ደስ ይበልሽ። አንቲ ውእቱ ጽጌ መዓዛ ሠናይ፣ ዘመዓዛሃ ሲል ነው። ዘመዓዛ ሠናይ ሲል ነው። ጽጌ እርሷ መዓዛ ልጇ፣ አንድ መዓዛ ንጽሕናዋ ቅድስናዋ ጽጌ እርሷ። እንተ ሠረጸት እምሥርወ እሴይ፣ ከእሴይ ስር የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት፣ መገናኛው ግንዱ እሴይ። ሰአሊ ለነ ቅድስት። እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። በትረ አሮን እንተ ሠረጸት ዘእንበለ ተክሎ ኢሰቀይዋ ማየ፣ ሳይተክሏት የበቀለች ውኃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች። ከመ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን፣ አምላክን የወለድሽ አንቺም እንደ እርሷ ነሽ። ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን ሁለቱ ወንድማማቾች ክህነት ከምስፍና ተሾመው ሲገዙ ይኖራሉ። እኛስ የበኩሩ የሮቤል ልጆች አይደለምን? እኛስ የሌዊ ልጆች አይደለንምን? ብለው በጠላትነት ተነስተዋል። ከዚህ በኋላ ከካህናት ድሎት አይታጣምና ሁላችን አንድነት ብንይዝ የምቀኝነት እንደሆነ ሕዝቡ ያውቁብናል። አስቀድመን እኛ በሙሴ ዳኝነት አሮንን ይዘን ክህነቱን እጅ ካደረግነው በኋላ በእኛ ዳኝነት ይዛችሁ ምስፍናውን እጅ ታደርጋላችሁ አሏቸው። ከዚህ በኋላ ሂደው ሙሴን ሹመት በተርታ ሥጋ በገበታ እንዲሉ እኛስ ከሌዊ ተወልደን የለምን? እኛንም ሹመን አሉት። እርሱም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ። በዚያውስ ላይ አሮንን ያህል ካህን በምን ምክንያት ይሻራል? አላቸው። ይህም ለወንድሙ ማድላቱ አይደለም ብለው ከ200 የሚበዙ ሰዎች ማዕጠንተ ብርታቸውን አሰርተው ልብሰ ተክህኖ ለብሰው ሊያጥኑ ገቡ። ሲገቡ ሙሴና አሮንን ከደብተራ ኦሪት ቆመው ቢያዩአቸው ወሮድዎሙ ይላል፣ ገረመሟቸው። ከዚህ በኋላ ገብተው ሲያጥኑ ጢሰ ቅጣሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ወደ እግዚአብሔር ቢያመለክት በልብሳቸው እያጎናጸፈ አውጥተህ አፍሳቸው ብሎታል። ያንን ግን ወተቀደሳ ማዕጠንቲሆሙ በነፍሳቲሆሙ እንዲል፣ ወተቀደሳ ማዕጠንቲሆሙ በነፍሳቲሆሙ እንዲል ለደብተራ ኦሪት ዕቃ አድርገው ብሎታል። ዳታንና አቤሮንን ከነ ቤተሰቦቻቸው ከነ ከብቶቻቸው ከነ ድንኳናቸው ምድር ተከፍታ አስጥማቸዋለች። ቆሬ ምክር ሊያጸና ሄዶ በአንድ ተሰጥሞ ቀርቷል። ከዚህ በኋላ ይህ ሁሉ ኃጢአታችንን እያዘከሩ የሚያስፈጁን እኒህ አይደሉምን ብለው ሊወግሯቸው ድንጋይ ድንጋያቸውን አንስተው ቢሄዱባቸው ሸሽተው ከደብተራ ኦሪት ገቡ። አምደ ብርሃን ተተከለ፣ ጌታቸው መጣ ብለው ተመልሰዋል። ከዚህ በኋላ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነት ከቤት እንዳይወጣ ምልክት አሳይሃለሁና ወንድምህ ሙሴ የ12ቱን ነገድ በትራቸውን ሰብስቦ በቀዳማዊ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማዊ ሰዓተ መዓልት ያውጣው፣ በዚያ ምልክት አሳየዋለሁ አለው። የ12ቱ ነገድ በትር ሰብስቦ ለእርሱም የሌዊ በትር ነበረችው፣ ያችን አምጥቷል።
በቀዳማዊ ሰዓተ ሌሊት አግብቶ በቀዳማዊ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንዲህም ሁሉ እመቤታችን ከቤተ መቅደስ 12 ዓመት ኑራ ጌታን ጸንሳ ተገኝታለችና። ዘእንበለ ዘርእ መጽአ ወአድኀነነ፣ ዘር ምክንያት ሳይሆነው ሰው ሆኖ አዳነን። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቲ ተዐብዪ እምሊቃነ ጳጳሳት፣ ምን ነው ሊቃነ ጳጳሳት አያማልዱህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽና። ወፈድፋደ ትከብሪ እምነቢያት፣ ምን ነው መምህራን አያማልዱህም ትይኝ እንደሆነ ከመምህራን አንቺ ትበልጫለሽ። አንድም አንቲ ተዐብዪ ብለህ መልስ። አንቲ ተዐብዪ እምሊቃነ ጳጳሳት፣ ምን ነው ሐዋርያት አያማልዱህም ትይኝ እንደሆነ ከሐዋርያት አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ምን ነው 72ቱ አርድእት አያማልዱህም ትይኝ እንደሆነ ከ72ቱ አርድእትም አንቺ ትበልጫለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። ይትረአይ ግርማ ርእየቱ ለኤልያብ እንዳለ። አንቲ በአማን ምክሐ ዘመድነ፣ በእውነት የባሕርያችን መመኪያ ነሽ። ወሰአሊተ ሕይወት ለነፍሳቲነ፣ ለሰውነታችን ሕይወትን የምታማልጅልን ነሽ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅን። ያጽንዐነ በርትዕት ሃይማኖት ዘመሳሚነ ዚአሁ፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌን በማመን ያጽናን ዘንድ፣ አንድም ሥጋዌን በማመን አጽንቶ ትንሣኤ ዕርገት በዓት እንዳለ ያጽናን ዘንድ። ይጸግወነ ሣህሎ ወምሕረቶ፣ ያምጣው ይተርጉመው። ይስረይ ኃጢአተነ በብዝኃ ምሕረቱ፣ በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ጸጋሰ ስርየተ ኃጢአት ይእቲ እንዳለ። ሰአሊ ለነ ቅድስት። ኃጢአታችን ከሚያስተሰርይ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዳለ። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሰው ሴት የለምና። ሰአሊ ለነ ቅድስት ማን ተናግሮታል ቢሉ ቅዱስ ኤፍሬም፣ አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግሮታል። አይኑ አ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋው አ ቢሆን ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመና የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዳለ። ይህን ሲጨርስ አንተ ክፍልህ ቦታ ከኔ ጋር ነው። ይህን ውዳሴን የሰሙ ክፍላቸው ቦታቸው ከአንተ ጋር ነው ብላ የያዘችው መስቀለ ብርሃን ባርከው ታረጋለች። እርሱም እጅ ነስቶ ይቀራል። የሰማነውን በእዝነ ልቡናችን ያውልብን፣ ያሳድርብን፣ ረድኤቱን በረከቱን አያሳጣን። አቡነ ዘበሰማያት እንበል።